ወደፊት እኔስ አብን እንድለምን አይምሰላችሁ አለ። የዛኔ በስሜ ትለምናላችኋል። አብን የሚለምን አይምሰላችሁ ምን ማለት ነው? አልለምንም እያለ ነው። ደግሞ እኛ ምን ብለናል? ወነበረ በየማነ አቡሁ፣ በአባቱ ግርማ ባለው ቀኝ ተቀመጠ ብለናል እኮ አይደል? ግርማ ባለው ቀኝ ተቀመጠ ካልን በኋላ አሁን ተነስቶ እባክህን እገሌን ማርልኝ አይልም። ይልቁንም ለምሳሌ ኢየሱስ ክርስቶስ የአዲስ ኪዳን አስታራቂ ነው እንላለን። አዎ፣ እንዴት? በደሙ አስታራቂ ነው፣ መስቀል ላይ በሆነው ደሙ ማለት ነው። አሁን ምልጃን አቅርቧል። አዎ፣ በስጋ ወራት ምልጃ አቅርቧል። አሁንም ይማልዳል። የፕሮቴስታንት ክርክር ግን አሁንም ያማልደናል፣ አሁንም ያማልደናል። ምን እያሉ ነው? አሁንም ልመና ያቀርብልናል። አብ ፊት ቆሞ፣ አብ ፊት ተንበርክኮ ነው፣ አብ ፊት ቆሞ ነው አሁን እገሌ ማርልኝ ይላል። ጭራሽ የትኛውም አባት እንደሱ አልተረጎሙም። ስለዚህ አውዱ ምንድነው? ቅድም አቦዬም ያነሳው እንደነበረው ይሄ ፍቅሩ እስከ ዘላለም ከኛ ጋር የሚቆይ የማይተወን መሆኑን by the way እንትንም ላይ እንዳለው ማለት ነው። ጠበቃ አለ የሚለውም አለ አይደለ? ይሄ ምንመለስበት ለምሳሌ ኃጢአት ስናደርግ ለእኛ ጠበቃችን ነው። ምኑ? ደሙ ጠበቃችን ነው። ከኃጢአት የሚያነጻን ነው ማለት ነው። ከኃጢአት የምንታጠብበት ነው። ለምሳሌ ቤተክርስቲያን ሁልጊዜ ስጋውና ደሙን ተቀበሉ ትላለች። ንስሐ ግቡ፣ ስጋውና ደሙን ተቀበሉ። ለምን? ከኃጢአት እንድንታጠብ፣ ከኃጢአት እንድንነጻ። ስለዚህ ፍቅሩን የሚያሳይና ለዘላለም ከኛ ጋር መሆኑን፣ እንዲሁ ያልተወን አለኝታችን መሆኑን የሚያሳይ እንጂ አሁን ልመናን የሚያቀርብ መሆኑን የሚያሳይ አይደለም። Even የዘላለም ድህነታችን የተፈጸመው ከመዳን አገልግሎት ውስጥ ወይ ደግሞ ስራዎች ውስጥ አንዱ ቢሆንም መዳናችን የተፈጸመው በ boldly ግን በቤዛነት እንጂ በልመና ወይም በምልጃ አይደለም። ወንድማችን ምናልባት ሀሳብን አግኝተነው ከሆነ።
እሺ፣ አመሰግናለሁ። እና
አቡዬ፣ አንድ ነገር ጨመር ላድርግበት።
እሺ።
ምንድነው፣ ብዙ ጊዜ ያው ኢየሱስን አማላጅ አድርገው ስለሚጠቀሙ ማለት ነው። እና ሐዋርያቶች ምን ብለው ነው የታዘዙት የሚለውንም ማየት እኮ ያስፈልጋል። ሐዋርያቶች አሁን የሐዋርያት ስራ ምዕራፍ 10 ቁጥር 41 ላይ ሄደህ ስታነብ እንዲህ የሚል ቃል እናገኛለን። ይኸውም ለሕዝብ ሁሉ አይደለም፣ ነገር ግን አስቀድሞ በእግዚአብሔር ለተመረጥን ለእኛ ነው እንጂ ከሙታንም ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነን። ለሕዝብም እንድንሰብክና በሕያዋንና በሙታን ላይ ሊፈርድ የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን ይላል። ስለዚህ ሐዋርያቶች የታዘዙት ምንድን ነው? ኢየሱስ ክርስቶስ በሕያዋንም በሙታንም በሕይወት ያለም ይሁን የሞተም ይሁን የሚፈርደው ማን ነው? ኢየሱስ ነው። አሁን ብዙ ጊዜ ፕሮቴስታንቶች ጋር ስትሄድ ምንድን ነው የሚሉት? አሁን ያማልዳል፣ የሚፈርደው ደግሞ ዳግም ሲመጣ ነው ሲሉ ነው የሚሰሙት ብዙ ጊዜ። እና ሐዋርያቶች ግን የታዘዙት በሕያዋንና በሙታን ላይ ሊፈርድ የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። ያውም አስረግጠው ሲናገሩ ከሙታንም ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነን ብለው ማለት ነው። በእግዚአብሔር አስቀድሞ የተመረጠ ምስክሮች ለሆንን ብለው ማለት ነው የተናገሩት። ፕሮቴስታንቱ ግን no አይደለም።
እሺ።
እና እንትን እዚህ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 ላይ ይህን የቀረው ነገር መጥቼ እደነግጋለሁ ይላል። እና ስለ ቅዱስ ቁርባን ካስተማራቸው በኋላ በእኛ ቤት ያው ቅዱስ ቁርባን አማናዊ ነው ተብሎ ነው ብለን ነው እኛ የምናስተምረው። እና ያ የደነገገው ነገር ስርዓቱን ነው ወይስ ዛሬ አላስቀመጠውም መጥቼ እደነግጋለሁ ነው ያለው? እና ያ በትውፊት እኛ ጋር ደርሷል እዚህ ዘመን ድረስ ወይስ እዛው ነው የቀረው? እዛው ዘመን ነው እነሱ ጋር ነው? ጥያቄ ነው።
ብሬ የተወሰነ ሀሳብ ስጥበት።
እስኪ ምንድን ነበር ያልኩ? መነሻውን ነው የሚገባኝ። መነሻውን እስኪ ጋቡ።
የቀረው ነገር መጥቼ እደነግጋለሁ ያለውን ነገር እና ስለ ቅዱስ ቁርባን ስርዓት ነው ወይስ ደግሞ ምንድን ነው? ማለት ዛሬ እደነግጋለሁ ነው እንጂ ያለው አልጻፈውም እና
ምን ላይ?
ጥቅሱ ስንት ላይ ነበር?
እዚህ ዘመን ላይ ደርሷል። እኛ ዘመን ላይ ደርሷል።
ጥቅሱ ምን ላይ ነበር?
ምዕራፍ 11 ቁጥር 34 ላይ ነው።
እሺ፣ 11:34። ማንም የራበው ቢኖር ለፍርድ እንዳትሰባሰቡ በቤቱ ይብላ፣ የቀረውን ነገር በመጣው ጊዜ እደነግጋለሁ። ማለት አሁን ግልጽ ያልሆነ ነገር አለ እዚህ ጋር ወንድማችን።
ማለት የቀር መጥቼ እደነግጋለሁ ያለው ነገር እኛ ጋር ደርሷል ወይ ነው ማለት።
በነገራችን ላይ መጽሐፍ ቅዱሱ አሁን ምዕራፍ 11 እና 12 የተለያየ ሀሳብ ያለው ይመስላል ወንድማችን።
እሱ ነገር አይ፣ 10 እና 11።
No፣ 11 ነው አይደል? አሁን 11 ቁጥር 34 ላይ ነው። So 11 ቁጥር 34 እና ቀጥሎ 12 ላይ ይቀጥላል አለ ሀሳቡ።
ግን ስለሚቀጥል አይመስለኝም።
እሺ፣ እኔ አሁን ያልገባኝ ምናልባት ለእኔ by the way ጥያቄው ለእኔ አዲስ ነውና ስለ ቅዱስ ቁርባን ያነሳው ሀሳብ አላለቀም እያልከን ነው?
የቀረው ነገር መጥቼ እደነግጋለሁ ሲል እኮ ነው።
ስለዚህ ከቅዱስ ቁርባን ጋር ይገናኛል ወይ ሀሳብህ?
ሄዶ የደነገገው
ማለቴ አዎ፣ መስከ እንደዛ ከሆነ
ያንንማ እኮ ጨርሶ ይኸውልህ ያቡ ስለ ቅዱስ ቁርባን ያለውን ሀሳብማ በሰፊው ዘርዝሮ በአራት ነጥብ ነው የዘጋው። ይኸው አሁን አንዴ በደንብ ስማኝ። ለምሳሌ ምን አለ ቁጥር 28 ላይ፣ I mean ቁጥር 27 ላይ፣ ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። አራት ነጥብ ነው። ለምሳሌ አሁን ይሄ ምን መሆን ማለት ነው? ሰው ሳይገባው የጌታን እንጀራ መብላትም የጌታን ጽዋ መጠጣትም የለበትም። የጌታን ስጋና ደም የተቀበለ ወይ ደግሞ የጌታን ስጋ እንጀራ የበላ ወይንም ደግሞ ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት ብሎ ነገራቸው፣ አስተማራቸው ማለት ነው። አንድ ትምህርት። ከዚያ ሰው ግን አለ ቀጥሎ ቁጥር 28 ላይ፣ ሰው ግን ራሱን ይፈትን አለ፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ አለ። ራሱ ምን ይበላል? ይፈትናል። መጀመሪያ ሳይገባው አለ። ቀጥሎ ራሱን ይፈትናል። ምን ለመሆን? ለመብላትና ለመጠጣት ማለት ነው። ከዚያ ቁጥር 29 ላይ ቀጠለ። አሁንም ስለዚሁ ጉዳይ ሲያብራራ አሁንም ሳይገባው ሳይገባው የሚበላና የሚጠጣ አለ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልማ አለ። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ራሳችንን ብንመረምር ግን ባልተፈረደብንም ነበር ብሎ ዝርዝር ሐሳቡን ስለ ቅዱስ ቁርባን ነገራቸው። ምን መሆን እንዳለባቸው ሲገባቸው፣ ከዚያስ ራሳቸውን ፈትነው፣ ከዚያስ ሲገባቸው ቅዱስ ቁርባን እንዲቀበሉ ወይ ደግሞ ስጋውና ደሙን ወይም እንጀራውን እንዲበሉ ጽዋውንም እንዲጠጡ ነገራቸው። ከዚያስ ቁጥር 32 ላይ ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። ስለዚህ ወንድሞች ሆይ ለመብላት በተሰበሰባችሁ ጊዜ እርስ በርሳችሁ ተጠባበቁ ብሎ ይሄን ሀሳብ ተናግሮ የቀረውን ብሎ ይላል። So የቀረ ትምህርት አለ፣ የቀረ የሚነግራቸው ነገር አለ። ስለዚህ ነገር ሳይሆን የቀረ የሚነግራቸው አለ። ለዚያ ነው ቁጥር ምዕራፍ 12 ሲጀምር ምን ብሎ ነው የሚጀምረው? እስኪ 12 ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ ብሎ አሁን ይጀምርላቸዋል። By the way ይሄንን የለየው ማን ነው ወንድማችን? ታውቀዋለህ? መጽሐፍ ቅዱሱን በምዕራፍ ያደረገው ያቡ አለክ?
አይ ነበር።
አቡ እሰማለሁ እኔ።
አይ ግን ነው የሰማሁት አሁን።
እ?
ይቆራረጣል።
አልሰማም እንዴ ሰዎች? እሺ ያው ያቡ ቁጥር 10 ምዕራፍ 11 ላይ ስለ ስጋውና ደሙ ወይ ስለ እንጀራውና ስለ ጽዋው ዝርዝር ሐሳብ አስቀምጧል አይደል? ምን መሆን እንዳለባቸው
አዎ።
ዝርዝር ነገር ነግሯቸው ያንን ጨርሷል እኮ፣ ያንን ዘጋ። ምን ብሎ even ማንም የራበው ቢኖር ለፍርድ እንዳትሰበሰቡ በቤቱ ይብላ ብሎ ጨረሰው። ከዚያስ የቀረውን ነገር በመጣው ጊዜ እደነግጋለሁ አለ። የቀረውን ልታውቁ የሚገባውን ስርዓቶች፣ ልታውቁ የሚገባውን ነገር በመጣው ጊዜ እደነግጋለሁ እያለ ጽሁፉ ይቀጥላል። ይህን እየጻፈ ያለው by the way በእንትን ነው፣ ለያይቶ አይደለም። በምዕራፍ የከፋፈለው ቅዱስ ጳውሎስ ነው ወንድማችን?
አይ አይደለም።
አይደለም አይደል?
መጥቀስ እንዲመች ነው አባቶች።
ስለዚህ ምዕራፍ 12 ምን ብሎ ጀመረ? ስለ መንፈሳዊ ነገርም አለ። አሁን የነገርኳችሁ ነገር አለ። ቀጥሎስ አሁን ስለ መንፈሳዊ ነገርም እነግራችሁ ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ ብሎ ሌላ የሚነግራቸው ነገር ደግሞ እንዳለ የሚቀጥል ሐሳብ ነው እንጂ የላይኛው ሐሳብ እንዳልደነገገ ስለ ቅዱስ ቁርባን እንዳልደነገገ የሚያሳይ አይደለም ነው። ያኛውን የቅዱስ ቁርባኑን ጉዳይማ በአራት በአራት ነጥብ ነው by the way፣ በእንትን ሳይሆን በአራት በአራት ነጥብ ሰው ሳይገባው ራሱን ሳይፈትን ሳይገባው ሊቀበለው እንዳይገባ ከተቀበለ ምን ምን አይነት ፍርድ ሊመጣበት እንደሚችል ደንግጎ ጨርሶታል። ነገር ግን እዚህ ጋር ምን እያለን ነው? ስለ ሌላው ጉዳይ ደግሞ ታውቁ ዘንድ እወዳለሁ የሚለውን ሐሳብ ሊጽፍላቸው ስለ መንፈሳዊ ነገር ምን ብሎ ይላል? ሌላውንስ በመጣው ጊዜ እደነግግላችኋለሁ፣ የቀረውን ነገር በመጣው ጊዜ እደነግጋለሁ ይላል። ስርዓት እየሰራላቸው ደግሞ እያስተማራቸው ትምህርት እያስተማራቸው ነው እንጂ ያኛውን አንጠልጥሎ ተጨማሪ ነገር እየላችሁ ሌላ ጊዜ ስለ ቅዱስ ቁርባን እመጣለሁ እያለ ሳይሆን ሌላ ሀሳብ። ለዚያ ነው ቁጥር ምዕራፍ 12ኛው ምዕራፍ ሲጀምር ምን ብሎ ነው የሚጀምረው? ስለ መንፈሳዊ ነገር ብሎ ይጀምራል። ስለ መንፈሳዊ ነገሮችም ወንድሞች ሆይ ታውቁ ዘንድ እወዳለሁ አሕዛብ ሳላችሁ እያለ ይሄ ሌላኛውን ደግሞ ቀጥሎ ሊያስተምራቸው የሚገባውን ነገር እንዴት ላስረዳ መሰለህ? ለምሳሌ አንተ ፊዚክስ ላነሳ ነበር ለካ ቆይቻለሁ፣ ፊዚክስ ረስቻለሁ ትላለህ። ለምሳሌ ስለ የሆነ ትምህርት አንድ መምህር እያስተማረ ቆይቶ ያን ትምህርት ጨርሶ ስለ ሌላኛው ትምህርት ደግሞ ስለ ቀጣዩ ወይ ደግሞ ስለዚህኛው ትምህርት ደግሞ በሌላ ጊዜ እቀጥልላችኋለሁ ብሎ ቀጣይ ክፍለ ጊዜ እንገናኛለን እና ቀጣይ ክፍለ ጊዜ ሲመጣ ያኛውን እንደ አዲስ አዲሱን ሀሳብ አዲሱን ነገር ይጀምረዋል እና ከቅዱስ ቁርባን ጋር የሚገናኝ ወይ ደግሞ ቅዱስ ቁርባን ላይ ያልደነገገው ስርዓት ኖሮ አይደለም ወንድማችን፣ አዲስ ሀሳብ ነው። ያኛው ላይ ጨርሷል እያልኩ ነው። አቡ ጨምሩበት፣ ሂዱበት።
እሺ።
እሺ ያቡ፣ ጥያቄው ያው የደነገገው ነገር አሁን ስመጣ ደነግጋለሁ ያለው ነገር ያው ሄዶ የደነገገው ማለት ነው። እዚህ ጋር ያልገለጸው ስመጣ ደነግጋለሁኝ ያለው ነገር እሱ ስለምንድን ነው እና ደግሞ በትውፊት እኛ ጋር ደርሷል ወይ ነው ጥያቄውና አሁን ይሄ በጽሁፍ ደረጃ ይሄን ይሄን የደነገገው የሚል የለም። ግን አሁን ቅድም ብሬም እንዳለው የቅዱስ ቁርባን ትምህርቱን ከላይ በደንብ አድርጎ በቃ ሰዎች ለምንና እንዴት ሊቆርቡ እንደሚገባ አስረድቷል። ከዛ በኋላ ያለውን ደግሞ በቅዱስ ቁርባን ወቅት የሚኖረን ስርዓት ከመጀመሪያው ክፍለ ዘመን ጀምሮ ያሉ የክርስቲያን tradition ኦች አሉ። እነዛ ውስጥ የተገለጡትን ነገር ነው ብለን የምናምነው ማለት ነው። ማለትም የሐዋርያት ትምህርት ብዙ ጊዜ የሚገለጠው በቤተክርስቲያን ሕይወት ነው ይባላል። ለምሳሌ መጽሐፍ ቅዱስ ያልጻፉ 8 9 የሚደርሱ ሐዋርያት አሉ። እነሱ ትምህርታቸው ከየት ይገኛል ሲባል ከቤተክርስቲያን ሕይወት። ምን ማለት ነው? ከቤተክርስቲያን ሕይወት ማለት በመጀመሪያው ክፍለ ዘመን የነበረችው ቤተክርስቲያን ምን አይነት tradition ነበራት? ምን አይነት ስርዓት ነበራት? ምን አይነት የአምልኮ መንገድ ነበራት? ያ የአምልኮ መንገድ ወይም ሰባኪዎች ስለዚህ በቤተ ክርስቲያን ሕይወት ውስጥ ይገለጣል ተብሎ ይታመናል እና አሁን ላይ ያለው የቅዱስ ቁርባን ትምህርት እንዲሁም ደግሞ ስርዓቱም ሰዎች እንዴት መቁረብ ሊቆርቡ እንደሚገባ ይሄ ከትምህርት አንጻር ንስሐ መግባት ምናምን ያው ተናግሮታል። ከሰው ውጪ ባለው ግን እንዴት እንደሚዘጋጅ ምናምን ለክህነት ስለተሰጠው ስርዓት ካህናት ለምሳሌ እንዴት ነው የሚያዘጋጁት የሚለው አልተገለጸም። ስለዚህ ያም ሊሆን ይችላል ማለት ነው እና እንደዛ ነው። ያው ግልጽ ነው ሀሳቡ።
እሺ፣ አመሰግናለሁ።
እሺ ወንድሜ እናመሰግናለን።
አዎ ግልጽ ነው።
እሺ እግዚአብሔር እረኛዬ ነው። ሰላም ነው።
አንድ
እንዴት አመሻችሁ?
እግዚአብሔር ይመስገን ደህና ነሽ?
እግዚአብሔር ይመስገን። ቃለ ሕይወትን ያሰማልን፣ ቃለ በረከትን ያሰማልን። ኑርልን ወንድሞቻችን ሁላችሁም በጣም እግዚአብሔር ይስጥልን የምታረጉ ነገሮች። አንድ ጥያቄ ነበረችኝ አጭር።
እሺ።
መዝሙረ ዳዊት ትርጓሜ አቡ ይኖራል?
እንትን ቴሌግራም ላይ በ PDF አለ መሰለኝ።
እንዴት ላገኝ እችላለሁ? ትጠቁምኛለህ?
EOTC library ብለሽ search አድርጊ። EOTC library ወይ ጻፉላት ከስር EOTC library ብላችሁ ጻፉ እና EOTC library ብለሽ search ስታደርጊ ይመጣልሻል።
እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ እህታችን ሮዚ ሰላም ነው? ሮዚ፣ ሮዚ mute ነሽ፣ ምናልባት እያወራሽ ከሆነ።
ሰላም ወንድሞች፣ እንዴት አመሻችሁ?
እግዚአብሔር ይመስገን ደህና ነን። እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ። አላህ
እግዚአብሔር ይመስገን። ጥያቄ አለሽ? ጥያቄ እየተቀበልን ነበር።
ማርቆስ 10 ላይ ጥያቄ ነበረኝ፣ ቁጥር 4።
እሺ፣ ምን ይላል?
ከረጢቱንም ስልቻም ሉቃስ ነው፣ ሉቃስ ላይ፣ okay፣ ሉቃስ 10 ቁጥር 4 ላይ።
እሺ።
ከከረጢቱም ስልቻም ጫማም ምንም ምንም አትያዙ፣ በመንገድም ምንም ማንንም ሰላም አትበሉ የሚለው እንዴት ነው?
ማለት የክፍሉን የጥቅሱን አንድምታን የፈለግሽው?
አዎ፣ እንዴት ነው የምንፈታው የሚለውን።
Okay እሺ። ብሬ አለህ? ብሬ ከቻልክ አንድምታውን የዛን ክፍል አውጣና አንብብልህ። ብሬ አለ? Pause ሆኗል። ብርሃኑ ወዴት ወጥቶ ነው? I think እሱ ጋር አንድምታ አለ መሰለኝ እና ክፍሉን አውጥቶ እንዲያነብልሽ ብዬ ነበር። ያው ቴሌግራም ላይ ምናምን አንቺንም ከመላክ ብዬ ነው እንጂ አለ፣ ቴሌግራም ላይ አንድምታ መጽሐፍ አለ። እንደዚህ አይነት የጥቅስ የአንድምታ ጥያቄዎች ምናምን ሲኖራችሁ በነገራችን ላይ የአንድምታ ብትመለከቱ በጣም ይጠቅማችኋል። የመጽሐፍ ቅዱስ አንድምታን ብትመለከቱ ማለት ነው። የአዲስ ኪዳንም የብሉይ ኪዳንም የአንድምታ መጽሐፍት አሉ። ከቻላችሁ hard copy ውን ብትገዙ፣ ካልቻላችሁ ደግሞ PDF ምናምን ቴሌግራም ላይ ብትመለከቱ አሪፍ ነው።
Okay እሺ፣ በቃ ቴሌግራም ላይ አየዋለሁ። ሌላ የፕሮቴስታንት ጥምቀትና የኛ ጥምቀት ትንሽ ብታስረዳው ወንድም ያለው።
እሺ።
እንዴት ነው ልዩነቱን ማለት ነው? በእናትህ አስረዳልኝ። እሺ።
እሺ፣ የፕሮቴስታንት ጥምቀትና የክርስቲያኖች ጥምቀት ልዩነቱ ምንድን ነው? በቅድሚያ የክርስቲያኖች ጥምቀት ከክርስቶስ ኢየሱስ ከሐዋርያት ነው የጀመረው። ከክርስቶስ ኢየሱስ ሐዋርያት ነው የጀመረው ማለት ምን ማለት ነው? የጌታ ሐዋርያት የሆኑት 12ቱ ሐዋርያት ለመጀመሪያ ጊዜ እነሱ ናቸው ሰዎችን ወደ ቤተክርስቲያን መጨመር የጀመሩት። ተልእኮም የተሰጠው ለእነርሱ ነው። አጥምቁ የሚል ተልእኮ ጌታ ኢየሱስ የሰጠው ለሐዋርያት ነው። ከዛ እነርሱ ሰዎችን አጠመቁ። ከዛ የተጠመቁ ሰዎች ናቸው ደግሞ ሌሎችን የሚያጠምቁት አይደል? አንድ ሰው ራሱ ሳይጠመቅ ሌላ ሰው ሊያጠምቅ አይችልም። ስለዚህ በሐዋርያት የተጠመቁ ክርስቲያኖች እነርሱ ደግሞ ስልጣነ ክህነት ሲኖራቸው ሌላውን ክርስቲያን ደግሞ ያጠምቃሉ፣ ሌላውን ክርስቲያን ያጠምቃሉ እያለ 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 ዛሬ እኛ ጋር ደርሷል። ስለዚህ አሁን እኔን ያጠመቀኝን ካህን የሾሙት ጳጳሳት ናቸው። ጳጳሳትን የሾሙት ወደኋላ እያልን ስንቆጥር ቀጥታ ራሳቸው 12ቱ ሐዋርያት ጋር ይደርሳል፣ የጳጳሳት ክህነት ማለት ነው። ቅዱስ አትናቴዎስ የአሌክዛንድሪያ የቅዱስ ማርቆስ 18ኛ ጳጳስ ነው። ከዛ ቅዱስ አትናቴዎስ ደግሞ ማንን ሾሟል? ፍሬሚናጦስን። ፍሬሚናጦስ የኢትዮጵያ የመጀመሪያው ጳጳስ ነው። እንግዲህ እንደምታውቁት በአራተኛው ክፍለ ዘመን በኢትዮጵያ የኢትዮጵያ ጳጳስ የነበረ፣ ብዙ አብያተ ክርስቲያናትን ያነጸ ምናምን ምናምን። ከዛ ክህነቱ እየቀጠለ እየቀጠለ መጥቶ ዛሬ ያለንበት ጋር ደረሰ ማለት ነው። ስለዚህ እኛን ያጠመቁን ወደ የተጠመቁ መሆን አለባቸው ብለናል አስቀድሞ። ስለዚህ ወደኋላ ስንሄድ ግዴታ የት መድረስ አለብን? ሐዋርያት ጋር። የምርም ደግሞ እኛ እንደርሳለን። ወደ ፕሮቴስታንት ግን ስንሄድ እየተጠመቁ ያጠመቃቸውን አካል ወደኋላ እየቆጠሩ ቢሄዱ ማን ጋ ነው የሚደርሱት? ማርቲን ሉተር ጋር። ከማርቲን ሉተር ሊያልፉ ይችላል? አይችሉም። ማርቲን ሉተርን ማን አጠመቀው? ካቶሊክ እንዳይባል ያው የካቶሊክን ጥምቀት አይቀበሉም እነሱ መቼስ። ከካቶሊክ አንድ ሰው ቢመጣ አጥምቆ ነው የሚቀበሉት እንጂ የካቶሊክ ጥምቀት valid ነው ብለው አያምኑም። ስለዚህ የካቶሊክ ጥምቀት ለፕሮቴስታንት ማስረጃ ሊሆን አይችልም። ሲጀምር ጥምቀቱ ስህተት ነው፣ ቤተክርስቲያኗ ሙሉ ለሙሉ ስህተት ናት ብለው ስለሆነ የወጡት ማለት ነው። ስለዚህ ወደኋላ የለም፣ ክህነት ወደኋላ የላቸውም፣ ጥምቀታቸው ወደኋላ አይሄድም። ስለዚህ ምን ማለት እንችላለን ማለት ነው? የክርስቶስ ጥምቀት አይደለም ማለት ነው። የሐዋርያት ጥምቀት አይደለም ማለት ነው። ማለትም የሐዋርያት ጥምቀት ሁልጊዜም በቃ ሰዎችን እየጨመረ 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 ለዘላለም የሚሄድ ነው። ካስታወስሽ ጌታ ኢየሱስ ይህንን ተልእኮ ሲሰጣቸው ያላቸው ነገር አለ። ማቴዎስ 28:19 ላይ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁ እንዲፈጽሙ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ብሎ ይህን ተልእኮ ሰጣቸው። ምን? በአብ በወልድ በመንፈስ ቅዱስ ስም ማጥመቅ፣ ከዛ ደግሞ ያዘዝኳችሁን አስተምሩ። ያስተምራሉ፣ ያጠምቃሉ። ይህን ተልእኮ ከሰጣችሁ በኋላ ቀጣዩ verse ላይ ምን ይላል?
እንግዲህ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ስለዚህ ይህ ተልእኮ እስከ መቼ የሚፈጸም ነው ሲባል እስከ ዓለም ፍጻሜ። መች መች? ሁል ጊዜ። ጥምቀት የሚያድን ጥምቀት ነው። ጥምቀት ያድናል ብለን እናምናለን። ጌታ ኢየሱስ ያድናል ብሎ ስላስተማረ ያመነ የተጠመቀም ይድናል፣ ያመነና የተጠመቀ ይድናል ብሎ ኢየሱስ ስላስተማረ ሰዎች ከአሕዛብነት ወደ ጌታ ደቀ መዝሙር ወይንም ወደ ክርስቲያንነት የሚመጡት በጥምቀት እንደሆነ ማቴዎስ 28 ላይ ስለተናገረ ሐዋርያት በጣም ብዙ ቦታ ላይ ለድነት ግዴታ ጥምቀት አስፈላጊ እንደሆነ ስላስተማሩ ያድናል ብለን እናምናለን። ይህ የሚያድነው ጥምቀት ደግሞ በዚች በእውነተኛው የጌታ ቤተክርስቲያን ያለው የሐዋርያት ጥምቀት ብቻ ነው። ስለዚህ በፕሮቴስታንት ዘንድ ያለው ጥምቀት አያድንም ብለን ነው የምናምነው። ደግነቱ እነሱም አያድንም ብለው ነው የሚያምኑት። ጥምቀት አያድንም ብለው ነው የሚያምኑት ያው እነርሱ እና እኛም አዎ የእናንተ ጥምቀት አያድንም ብለን ነው የምናምነው። እንግዲህ ጥምቀታቸው ያድናል አለን። በእርግጥ እዛው ፕሮቴስታንት ውስጥም ደግሞ በጣም ብዙ አይነት እይታ ነው ያለው። አሁን እርስ በርስ ጥምቀት እንደሚያድን የሚያምኑ አሉ፣ እንደ Lutheran church ኦች አሉ ማለት ነው። አይ አያድንም፣ ምንም አይነት ጸጋ አይሰጥም የሚሉም ደግሞ አሉ፣ እንደነ ሙሉ ወንጌል አይነት ማለት ነው። እና እርስ በርስ የተለያየ አይነት አስተምሮ ነው ያላቸው። በእኛ ቤተክርስቲያን ግን universally ጌታ ኢየሱስ ቤተክርስቲያንን ከመሰረተ ጀምሮ አንድ አይነት እምነት ነው ያለው። ሁሉም ዓለም አቀፍ ክርስቲያኖች ወይም ኦርቶዶክሳውያን ጥምቀት እንደሚያድን ያምናሉ። ጥምቀታችንም ደግሞ ከሐዋርያት ጀምሮ በ succession የመጣ ነው። ይህ በታሪክ የተረጋገጠ እውነት ነው። እዩ እንኳን ደህና መጣ።
ፈልጌ ነው። እና ይሄ በኢየሱስ ክርስቶስ በመስቀል ላይ ሆኖ በተሰቀለ ጊዜ በቀኝ የተሰቀለው አሁን ከኔ ጋር ነህ ብሎ ኢየሱስ ክርስቶስ ተናግሯል። እና እዛ ብዙ ጊዜ አሁን ፕሮቴስታንቶች አሁን እኔ ያለው ቦታ ሲከራከሩ ያ ሰውዬ መች ተጠመቀ አሁን ከኔ ጋር ነህ ብሎታል ብለው እሱን እንደ መነሻ ያነሱታል። እና እስቲ ይህችን ነገር በደንብ clean ብታረጋ ደስ ይለኛል።
እሺ፣ ያው አጭሩ መልስ ሲጀመር በዛ ሰዓት ጥምቀት አልጀመረም ነው። የጌታ ጥምቀት እኮ የጀመረው ጌታ ኢየሱስ ሞቶ ተነስቶ ከ40 ቀን በኋላ ወደ ሰማይ ሲያርግ ነው ሐዋርያትን ሂዱ አሕዛብን ሁሉ አጥምቁ፣ ወንጌል ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ይድናል የሚለውን ትእዛዝና ተልእኮ የሰጣቸው ሲያርግ ነው። እሱንም ደግሞ መንፈስ ቅዱስን እስክትቀበሉ በኢየሩሳሌም ቆዩ ብሎ ከ10 ቀን በኋላ መንፈስ ቅዱስ ከወረደላቸው በኋላ የሐዋርያት ሥራ ምዕራፍ 2 ላይ ነው ለመጀመሪያ ጊዜ ማጥመቅ የጀመሩት። ስለዚህ የጌታ ጥምቀት ገና ሳይጀምር በፊት የነበረን ሰው መች ተጠመቀ አይባልም። ሲጀመር እንዴት ምንድን ነው የሚጠመቀው? ገና ተልእኮ ሳይሰጥ ሲጀመር ጥምቀት እኮ ከጌታ ኢየሱስ ሞትና ትንሣኤ ጋር የምንተባበርበት ነው። ገና ኢየሱስ ሞቶ ሳይነሳ በፊት የነበሩ ሰዎችን መች ተጠመቁ አይባልም። ልክ ለምሳሌ መንፈስ ቅዱስ የወረደው ለሐዋርያት የወረደው ለምሳሌ በ50ኛው ቀን ነው። ከጌታ ኢየሱስ ሞት በ50ኛው ቀን ካረገ በ10ኛው ቀን ማለት ነው። ሰው አለ መንፈስ ቅዱስ መዳን ይችላል ሲባል አይችልም። መንፈስ ቅዱስ ካላደረብን የመንፈስ ቅዱስን ካልተቀበልን መዳን አንችልም። ይህ ሰው ግን ለምሳሌ መንፈስ ቅዱስ እንደወረደበት የሚናገር ምንም አይነት ጥቅስ የለም። ስለዚህ ይህን ሰው ይዘን ይኸው እሱ መቼ መንፈስ ቅዱስ አደረበት፣ ስለዚህ ለመዳን መንፈስ ቅዱስ አያስፈልግም ይባላል አይባልም። ስለዚህ ስህተት ነው ሲጀመር፣ ጥያቄው ራሱ fallacy ነው። ሲቀጥል ደግሞ ይህ ሰው የሞት አፋፍ ላይ ነው ያለው። በመስቀል ላይ እጅና እግሩ ተቸንክሮ ለሞት እያጣጣረ ነው ያለው። ምን አይነት ጥያቄ ነው መች ተጠመቀ ብሎ መጠየቅ ራሱ? ይህን ሰው በጣም እኮ የሚያስገርም ጥያቄ ነው። እዛው መስቀል ላይ ሆኖ ያመነን ሰው፣ ሊሞት ጥቂት ደቂቃዎች የቀሩት ሰው መች ተጠመቀ ምን ማለት ነው? ሲጀመር ጥምቀት የነበር ቢሆን እንኳን እንዴት ነው የሚጠመቀው? እንትን ሮማውያንን አስፈቅዶ ከመስቀል ወርዶ አንዴ ተጠምቆ እንዲመለስ አስባችሁ ነው እንደዚህ የምትጠይቁ ሰዎች? ይሄ በጣም የማይመስል illogical የሆነ ጥያቄ ነው ሲጀመር። ስለዚህ እንዲህ አይነት ነገር አይደለም ከጥምቀት በፊት ይቅርና ከጥምቀትም በኋላ፣ ማለትም ጥምቀት ከተሰጠ በኋላም ቢሆን አንድ ሰው ሊሞት ተቃርቦ በጌታ በኢየሱስ ቢያምንና ሳይጠመቅ፣ ድንገት ሳይጠመቅ ቢሞት መች ተጠመቀ ካልተጠመቀ አይድንም አይባልም። ደሙ እንደ ጥምቀት ይሆንለታል። ይህ ደግሞ ከመጀመሪያው ክፍለ ዘመን ጀምሮ ያለ ትምህርት ነው። የደም ጥምቀት የሚባል አለ። ምን ማለት ነው? ሰው አምኖ ነገር ግን ገና ሳይጠመቅ በሰማዕትነት ሲያልፍ፣ በክርስቶስ ኢየሱስ አምኖ ሲሞት ማለት ነው። ይህ ሰው ቀጥታ ይድናል። ምክንያቱም ያልተጠመቀው ልክ እንደ ፕሮቴስታንት ጥምቀት አያድንም ብሎ ስለሚያምን አይደለም፣ ወይ ደግሞ እምነት ብቻ ብሎ ስለሚያምንም አይደለም። ምንም አማራጭ ስለሌለው ነው የሞተው። ስለዚህ exceptional ጉዳይ ነው። Exception ተይዞ ደግሞ doctrine አይሰራም እና ከዛ አንጻር ሊታይ ይገባል። አዩ።
Thank you አቦ፣ አመሰግናለሁ። እና እዚህ እኔ ይኸውልህ እኔ ኦርቶዶክስ ነኝ፣ ከፕሮቴስታንቶች ጋር ነው የምኖረው እና እዚህ ያለሁበት ሀገር አሁን ከአጠገብ ሆኖ እየሰማህ ነው የምትለውን ነገር እኔ በቻልኩት ነገር አስረድቼዋለሁ እና ሁሌ ዝም ብሎ ደጋግሞ ደጋግሞ ይጠይቀኛል እና እኔ በቻልኩት አቅም አስረድቼዋለሁ የምችለውን አይል ግን አሁንም አንተ ስታብራራ እንደዚህ ያው ቁጭ ብሎ እየሰማ ነው። ለዛ ነው አቡዬ፣ thank you በጣም።
መልካም አዩ፣ እናመሰግናለን። አንተም ያው ወንድም እያረክ ላለው ነገር እሱም ደግሞ ያው በማስተዋል አሁን just ለመጠየቅ ለመቃወም ምናምን ብቻ ሳይሆን በማስተዋልም ደግሞ ያው ሊያመዛዝን ሊያስብ ይገባል። ገና ጥምቀት ሳይጀመር በፊት የነበረ ሰው ለምን አልተጠመቀም አይባልም። ጥምቀት ገና ሳይሰጥ በፊት የነበረ ሰው፣ ሲቀጥል ደግሞ የሞት አፋፍ ላይ ያለ ሰው ለምን ለምሳሌ ፕሮቴስታንቶች ራሳቸው ኢየሱስ ጌታ ነው ብለህ መመስከር አለብህ ለመዳን። ይሄ የሮሜ 10 ላይ ያለው ጥቅስ ማለት ነው። ሰው በልቡ አምኖ በአፉ መስክሮ ይድናል እንዲል ይሄ ሰው ለምሳሌ የጌታ ኢየሱስን መስክሯል። አምላክ እንደሆነ፣ ጌታ እንደሆነ፣ ዳግመኛ እንደሚመጣ ንጉሥ እንደሆነ አምኗል። በጌታ በኢየሱስ ክርስቶስ ማለት ነው። ለእኛ ደግሞ መስክሮልናል። ለእኛ በሰዓቱ ለነበሩት ለእነርሱ ላይሆን ይችላል። ለእኛ ግን በመጽሐፍ ቅዱስ ላይ ገልጦልናል፣ መስክሯል። ለእኛ ብቻ ደግሞ አይደለም፣ በግራ ላለው ለተሰቀለው ወንበዴ በግራ ላለውም መስክሮለታል። እኛ እኮ ስለ በደላችን ነው፣ እሱ ያለ ምንም ጥፋት ነው የተሰቀለው፣ እንዴት እንዲህ ትለዋለህ ብሎ የጌታ ኢየሱስን ንጹሕነት በግራው ለተሰቀለው ወንበዴ ሰብኮለታል። እና ይህ ሰው እምነት ብቻ ሳይሆን ምግባርም ነበረው። ምግባርም ነበረው ማለት ኃጢአቱን ተናዟል፣ ኃጢአተኛ እንደሆነ አምኗል። እኛ ተገብቶን በኃጢአታችን የተሰቀልነው አንተ ግን ንጹሕ ነህ ብሎ ኃጢአተኝነቱን ያመነ ሰው ነው። ከዛ ደግሞ ጌታ ኢየሱስን በመንግስት በመጣ ጊዜ አስበኝ ብሎ ጌትነቱን አምኗል ማለት ነው። መንግስት እንዳለው ንጉስነቱን አምኗል ማለት ነው። በመንግስት በመጣ ጊዜ አስበኝ ብሎታል። ሰው ይህ ሰው እምነት ብቻ የነበረው ሰው አይደለም። ስለ ጌታ ኢየሱስም መስክሯል። መጠመቅ ደግሞ ሲጀመር በሰዓቱ አልጀመረም። ሲቀጥል ቢጀምር ራሱ እዛ መስቀል ላይ ሆኖ መጠመቅ አይችልም እና ከዛ አንጻር ሊታይ ይገባል። ምናልባት ሌላም ጥያቄ ካለ አዩ እንቀበል። ወንድማችን ምናልባት ሌላ ጥያቄ ካለው እዚህ ላይም ያልገባው ነገር ካለ መጠየቅ ይችላል። ወይ ለአንተ ይንገርክና አንተ ንገረን።
አይ፣ ሌላ እንኳን ጥያቄ ያው እሱም ሲጠይቅ እኔም በሌላኛው መልኩ መልስለታለሁ። እሱ ሌላኛው ያው ስለ ማርያም ትንሣኤ ነው የሚጠይቀው። ማርያም ተነስታለች አልተነሳችም በሚለው ነው። ግን ያው መጽሐፍ ቅዱስ ላይ ደግሞ ማርያም ሞታለች የሚልም ነገር ስለሌለ እኔም በራሴ እሱን ያው ለማስረዳት ሞክሬያለሁ። መጽሐፍ ቅዱስ ላይ አድርጋለች የሚል እንደሌለ ሁሉ መጽሐፍ ቅዱስ ላይ ማርያም ሞታለች የሚልም የተጻፈ ነገር የለም። እና ይሄ ሁለተኛ ጥያቄ አድርጎ የሚያነሳው ነው። ግን እግዚአብሔር ቢፈቅድና ቢረዳን መልካም ነገር ይሆናል ብዬ ተስፋ አደርጋለሁ።
አዎ ወንድማችን እንግዲህ እግዚአብሔር ይርዳ። እንደዚህ አይነት ጥያቄዎች ያን ያህል እንትን ራሱ አስጨናቂ ራሱ አይደለም። አሁን ድንግል ማርያም ተነስታ አድርጋለች አላረገችም ያን ያህል አንተን የሚያስጨንቅ ነገር አይደለም። ድንግል ማርያም ባታርግም ከአንተ ድነት ጋር አይገናኝ። ድንግል ማርያም ብታርግም አንተ ጌታ ኢየሱስ የሰጠህን ድህነት አያሳጣህም። የድንግል ማርያም ታርጋለች አላረገችም መጨነቅ ሳይሆን ትክክለኛው የጌታ ትምህርት ምንድን ነው? ኢየሱስ የሰጠውን እውነተኛ ድህነት አግኝቻለሁኝ ወይ? እሱ ነው በጣም መሰረታዊ ጥያቄ። የምርም እንግዲህ ኢየሱስ ሞቶልኛል ብለህ ታምናለህ ወንድሜና በጣምም እንደምትወደው እርግጠኛ ነኝ። ይህ የምትወደው ጌታ የመሰረታት ቤተክርስቲያን ላይ ነው ወይ ያለኸው? ጌታ ኢየሱስ የመሰረተውን ጥምቀት ነው ወይ የተጠመቅከው? እውነተኛ የኢየሱስ ክርስቶስ አካል ላይ ግንዱ ላይ ነው ወይ ያለኸው? ምክንያቱም ብዙ የሐሰት እምነቶች ሰይጣን መቼስ ግልጽ ነው። ጌታ ኢየሱስ የሰጠው መንገድ አለ። ሰዎችን ለማሳሳት ልክ እንደዛ አይነት ሌላ ሌላ መንገዶችን ይፈጥራል።
ሰዎች እንዲስቱ ማለት ነው። ሳናውቀው ልንሳሳት እንችላለን። ራሱ ኢየሱስም እኮ ነግሮናል አይደል? ኢየሱስ በዚህ አለ ቢሏችሁ እንዳትሰሟቸው፣ እንዳትወጡ እያለ የማቴዎስ ወንጌል 24 ላይ የሚያስተምረው ለምንድን ነው? በጣም ብዙ ሞኝ ክርስቲያን በጎች አሉ። የኢየሱስን ስም ስለሰሙ ብቻ ዝም ብሎ የሚወጡ ማለት ነው። አሁን ኢየሱስ ምንድን ነው ያለው? ኢየሱስ በዚህ አለ ቢሏችሁ ነው ያለው። ስለዚህ እነዛ ሰዎች ውጭ ሆነው ኢየሱስን እያሉ ኢየሱስን እያሉ ነው የሚጠሩት ማለት ነው። ሰዎችን ኢየሱስ በዚህ አለ እያሉ ነው የሚጠሩት። ኢየሱስ ምን አለ? ኢየሱስ በዚህ አለ ቢሏችሁ እንኳን እንዳትወጡ። ስለዚህ ምን ማሰብ ይገባናል ማለት ነው? ምናልባት ጌታ ኢየሱስ ክርስቶስ ያስጠነቀቀን ይህንን ማስጠንቀቂያ ዘንግተን የኢየሱስን ስም ስለሰማን ብቻ ኢየሱስ የሌለበት ሄደን እንዳልሆነ እሱ ነው በጣም ትልቁ መሰረታዊ ነገር። ጌታ ኢየሱስ የሰጠው የድህነት ትምህርት ምንድን ነው? መጽሐፍ ቅዱስ ላይ ያስተማረው የተገለጠው እውነት ምንድን ነው? ትልቁ ነገር እሱ ነው። አሁን የማርያም ዕርገት ወንድማችን ቅድም እንዳለው መጽሐፍ ቅዱስ ላይ አልተገለጸም እና የክርስትና core የሆነ ትምህርት ከሚባለውም ደግሞ አይደለም። የክርስትና core የሆነ ትምህርት በቃ ክርስቶስ ኢየሱስን ማወቅ ነው። ስለዚህ ትክክለኛ እውነተኛው የኢየሱስ ትምህርት ምንድን ነው? የምር በኦርቶዶክስ ቤተክርስቲያን ያለው ወይስ አሁን እኔ ባለሁበት እምነት ውስጥ ነው ያለው የሚለው በዋነኛነት እሱን ብታጠና መልካም ነው። እንዳልኩት ማርያም ተነስታ አርጋለች ቢባል ከአንተ ላይ የሚቀንስ ነገር የለም። አላረገችም ቢባል የሚጨምርልህ ነገር የለም። እሱ አያስጨንቅም። እመቤታችን ማድረግ አለማድረጓ አንተን ሊያስጨንቅ የሚገባ አይነት ጉዳይ ስላልሆነ በዋነኛነት የጌታ ትምህርትን በደንብ ብታጠና በጣም መልካም ነው። እግዚአብሔር አምላክ ይርዳ። አየ ወንድሜ፣ አንተን በደንብ እንደምታግዘው ተስፋ እናደርጋለን። እናመሰግናለን። እንግዲህ ጥያቄ ሲኖር ምናምን ብቅ በሉ።
በጣም ነው የማመሰግነው። አይ በጣም ወሳኝ የሚባለውን በጣም በጣም ከባድ የሚባለውን ጥያቄ ራሳቸው የፕሮቴስታንት መምህራን በቀደም ለታ እና መልሰውለታል እና ይሄ ድነት ይታጣል አይታጣም የሚለው ላይ ራሱ አንድ ፓስተራቸው አውጥቶ ሲያስረዳ ራሱን ያንን አውጥቼ አሳየሁትና ድነት ይታጣል አይታጣም የሚለውን ብዙ ጊዜ ይታገለኝ ነበር እና ራሱ መልሱን አግኝቶ አምኖ ተቀብሏል። አቡዬ በጣም ነው የማመሰግነው። Thank you በጣም።
እንዴ ኧረ በጣም ጥሩ ነው። የራሱን መምህራንም የሚሰማ ከሆነማ ጥሩ ነው። ማርቲን ሉተር እኮ የማርያምን እርገት ያምናል። በነገራችን ላይ ማርያም እንዳረገች by the way ማርቲን ሉተር ያምናል። እና ማለት ያው ፕሮቴስታንት ከሆነ በኋላ ማለት ካቶሊክ እያለ እኮ አይደለም። ካቶሊክ እያለ of course ያምናል። ያው ካቶሊክ ሁሉም ስለሚያምን፣ ግን ከካቶሊክ ወጥቶ ከወጣ በኋላ ራሱ ፕሮቴስታንትን ከመሰረተ በኋላ ራሱ የማርያምን ማድረግ ያምናል ማርቲን ሉተር። እና እሱንም ነገር check አድርገህ ምናልባት okay ከጥንትም ጀምሮ የሚታመን ነገር ነው ወይ? ከመጀመሪያው ክፍለ ዘመን ማን ነው ለመጀመሪያ ጊዜ የተቃወመው ይህንን ነገር? ማን ነው የለም ያለው? ምክንያቱም አሁን ማርያም አድርጋለች አላረገችም የሚለውም በታሪክ ነው ሊታወቅ የሚችለው። መጽሐፍ ቅዱስ ላይ ካልተገለጠ የምናገኘው በታሪክ በክርስትና ታሪክ ውስጥ እነማን ናቸው የሚያምኑት እነማን ናቸው ማለት ድንገት አይሆንማ። መጽሐፍ ቅዱስ ላይ በቃ ስላልተጻፈ ቢሆንስ ቅድም ወንድማችን እንዳለው ሞታም ስላልተጻፈ ማለት ነው። So በቃ አላቅም ነው የሚባለው እንጂ አላረገችም ራሱ አይባልም ማለት ነው። መጽሐፍ ቅዱስን ከሆነ የምንሰማው መጽሐፍ ቅዱስ ላይ ብቻ ካልን መጽሐፍ ቅዱስ ምንም ስለማይናገር አላቅም ነው እንጂ የሚባለው ወይም ደግሞ አይታወቅም ነው እንጂ የሚባለው አላረገችም አይባልም። ለምን አድርጋስ ቢሆን በምን ታውቃለህ? So ይህንን በምንድን ነው የምናውቀው ሲባል በታሪክ በቤተክርስቲያን በክርስትና ታሪክ ውስጥ የማርያምን እርገት የሚቃወም ነበረ ወይ ወይስ ያምኑ ነበረ ክርስቲያኖች? እሱን ነገር ስናጠና ደግሞ ያው ያለው እውነት ምንድን ነው? በዓለም አቀፍ ደረጃ ከጥንትም ጀምሮ የነበሩ ክርስቲያኖች ሁሉም የማርያምን እርገት ያምናሉና ለማንኛውም ጌታ ይርዳ ወንድማችን፣ ሰላም ሁኑልን። እንግዲህ አትጥፉ።
እሺ አቡዬ thank you፣ እግዚአብሔር ይስጥልኝ። አመሰግናለሁ። ሰላም ሁኑልኝ።
አብርሽ ምናልባት ካለ አውራና እንውጣ ከዚህ።
ወይ አቡዬ እሺ፣ አይ ያው ልጁ ያነሳው ጥያቄ ነው። ብዙ ጊዜ የእመቤታችን ከሞት ተነስታለች አድርጋለች የሚለው ላይ ጥያቄ ሲያነሱ ይገርመኛል ማለት ነው። እንደው ሞታ ቀርታለች ቢሉ ራሱ ምን ማስረጃ አላቸው? አንደኛ መቃብሩ ባዶ ነው። እሷ ያለችበት መቃብር አሁን ሄዶ ራሱ እዛ እሱ ራሱ check ማድረግ እኮ ይቻላል አይደል እንዴ? በታሪክ እኮ የድንግል ማርያም አጽሟ እዚህ አለ የሚል አንድም የለም አይደል? አንድም ማለት ነው። ስለዚህ ያ ማረጋገጫ
ሲጀመር ሲጀመር ቢኖር ቢኖር ራሱ እንደ ክርስቲያኖች እንደውም በኩራት በደስታ የሚያወራ አለ። የእመቤታችን አስከሬን ኖሮ ቢሆን እኮ እኛ ክርስቲያኖች እስካለበት እየሄድን የምንሳለመው ታላቅ ነገር ነው የሚሆንልን። በኩራት የምናወራው እንጂ አፍረን የምንደብቀው ነገር አይደለም። እንደው የምር ሰዓት ምንድን ነው ሞታ እዚሁ ቀርታ ቢሆን ማለት ነው። ነገር ግን እውነታው ምንድን ነው? የለም። ምን ይደረግ።
አዎ እንዴ፣ በጣም በእውነት ብትኖር ራሱ አንተ እንዳልከው እንግዲህ ሄደን አጽም፣ ምክንያቱም የኤልሳ አጽም ሙት ያስነሳል ነበር። የእመቤታችን ደግሞ ምን ያህል ይልቅ፣ ምን ያህል ይልቃል።
እኛ እኮ የረገጠችበትን ራሱ እየሄድን የምንሳለም ክርስቲያኖች ነን። የረገጠችበትን እያንዳንዱን ስፍራዎች እየሄድን በታላቅ ፍቅር እንሳለማለን እና የምር እንደው እዚሁ ቀርታ ቢሆን እንደውም የሆነ ሄደን እንደው ለመሳለም ራሱ ትልቅ ምክንያት ነበር። ግን የለም፣ ምን ይደረግ።
ለልጇ ያላቸው ክብር ነው እኮ ይሄ እንደዚህ የሚያደርገው። ምክንያቱም እንግዲህ እናቱን የሚያከብር አምላክ ነው እኛ ያለን። ለምን ሙታንን የሚያስነሳ እሱ እኮ በመስቀል ላይ ሲሆን እኮ ሲሰቀል እኮ መቃብሮች ተከፈቱ አይደል የሚለው? ከቅዱሳንም ብዙ አጥንቶች ተነሱና በከተማም ገብተው ለብዙዎች ታዩ ይላል። ብዙ አጥንቶች እኮ ብዙ አጽሞች እኮ ተነስተዋል እና በከተማውም ገብተው ለብዙዎች ታዩ ይላል። ስለዚህ ድንግል ማርያም እናቱን የማያስነሳ አምላክ አለ? ሌሎችን እንደው ከመቃብር አንስቶ ያን ሁሉ ሕዝብ 500 ሰው ያህል ነው። በጣም ብዙዎች ናቸው እንግዲህ ከመቃብር ተነስተው በከተማ ገብተው የታዩት ማለት ነው። አደለም እናቱ ድንግል ማርያም፣ እነ ሄኖክ እነ ኤልያስ ሞትን ያላዩ እንትን ያሉ ናቸው። እሷ እኮ እናቱ ነች። ይሄን እንዴት ማስተዋል? ይሄ የሆነ እኔ እንጃ፣ እኔ ምቀኝነት ነው የምለው፣ ሌላ ምንም ልለው አልችልም። አቡዬ በርታ፣ በቃ አትጥፋሽ፣ እንደዚህ ይልመድብህ፣ ግባ፣ ቲክቶኩም እንዳይረሳ ለማለት ነው። Mute ነህ፣ mute ነህ።
ምን አይነት ሰው ነኝ? ጌታ ይርዳኝ። ከዚህ በኋላ ብቻ አልጠፋም። እንግዲህ እግዚአብሔር ከሁላችንም ጋር ይሁን። አዲሱን ዓመት እንግዲህ ጥሩ ዓመት ያድርግልን።
አሜን። አዎ አንተ ለካ ደረሰ። አንድ ነገር ብቻ ነች የቀረችው።
ከነገ ወዲያ ነው እኮ አዲስ ዓመት።
በቃ ደውዬ እንኳን አደረሰ እልሃለሁ።
እሺ እኔ ጋር እሺ፣ ብቻ እሺ።
ትሄዳለህ አገር ቤት ወይስ እዚሁ ነህ?
እዚሁ ነው ሙሉ። እባክህ ተኝቼ ነው ሙሉ። እዚሁ ነው የምቀረው፣ አልሄድም።
እኛ ቤተሰብ ጋር እንሄዳለን ብለናል። እንግዲህ እደውልልሃለሁ። ለማንኛውም
ከባድ ነው። በል እሺ፣ ሰላም ደር።